አውሮፕላን ላይ ልደቷን ያከበረችው አርቲስት መጨረሻና የአየር መንገዱ አርማ። በአውሮፕላን ላይ ልደቷን ያከበረችው አርቲስት አሁንም ውዝግብ ስለመፍጠሩ እነ ፋና አየር መንገዱ በአርቲስቷ ዙሪያ ያወጣውን መግለጫ ዋቢ በማድረግ የሰሩትን ዜና ከዜና ማህደራቸው ማጥፋታቸው ጥያቄን ማስነሳቱ፣ የኢትዮጵያ አየር መንገድ አጥር ላይ ታዋቂው አረንጓዴ፣ ቢጫ፣ ቀይ አርማ በአረንጓዴ አርማ ብቻ መቀየሩን ብዙዎችን ግራ እንዳጋባ ስለመገለጹ፣ አየር መንገዱም ለዚህ መልስ ስለመስጠቱም ጨምረን እነግራችኋለን። አብራችሁን ቆዩ። ኢትዮጵያ ውስጥ ያሉ አርቲስቶች አነጋጋሪ ተግባር በመፈጸም ይታወቃሉ። ከፍተኛ ወጪ በማውጣትም ልደታቸውን ያከብራሉ። ብዙ ሚሊዮን ብር በማውጣት ሰርግ ይደግሳሉ። ምዕራባውያን አርቲስቶች የሚያደርጉትን ሁሉ ካላደረግኩ የሚሉ የሀገራችን አርቲስቶች ቁጥራቸው እየተበራከተ መጥቷል። ብቻ ኢትዮጵያውያን አርቲስቶች ብዙ ብዙ የቅንጦት ስራዎችን በመስራት የኢትዮጵያን ሕዝብ ያስገርሙታል። ሰሞኑን ፒፖሎ ታደሰ የተባለች ወጣት በጣት የሚቆጠሩ ፊልም ላይ በትወና የተሳተፈች አርቲስት በኢትዮጵያ አየር መንገድ ልደቷን ማክበሯ ብዙዎችን አስገርሟል። ለካ እኛ የሁለት ዓለም ሰዎች ነንም አስብሏል። ግማሹ አርቲስት መቄዶንያ ገንዘብ በማሰባሰብ ላይ ይገኛል። የገንዘብ እርዳታ ያደረጉ አርቲስቶችም ቁጥራቸው ቀላል የሚባል አይደለም። ከ500 ሺህ እስከ 1 ሚሊዮን ብር ድረስ በግላቸው ለመቄዶንያ የሰጡ አርቲስቶችም አሉ። ፒፖሎ ታደሰ ደግሞ በኢትዮጵያ አየር መንገድ ውስጥ ልደቷን በደማቁ ሁኔታ አክብራለች። ይህን የተመለከተ ሕዝብ የሁለት ዓለም ሰዎች ሆነናል ሲል ሀሳቡን ገልጿል። በርካታ ሰዎች በዚህ ብዙ የተራበ፣ በኑሮ ውድነት የሚሰቃይ፣ የሚፈናቀል ሕዝብ በበዛባት ሀገር ውስጥ አንዲት አርቲስት ልደቷን በኢትዮጵያ አየር መንገድ ውስጥ ከምታከብር ለድሆች እርዳታ ብትለግስ ትጸድቅበት ነበር። ይሄ አላስፈላጊ ወጪ ነው በማለት ሀሳብ አቅርበዋል። ፒፖሎ ታደሰ ወይም ምህረት ታደሰ ሞዴልና ተዋናይት ናት። ብዙ እውቅና አይኑራት እንጂ በተወሰኑ ስራዎች ላይ ተሳትፋለች። በፊልም ዘርፉ ብዙ እውቅና የሌላት ፒፖሎ ታደሰ በኢትዮጵያ አየር መንገድ ውስጥ ልደቷን ማክበሯ ግን የኢትዮጵያ ሕዝብ ዓይን ውስጥ እንድትገባ አድርጓታል። ልጅቷ በአየር መንገዱ ታግዛ እውቅና ማግኘትም ችላለች። ፒፖሎ ታደሰ ለልደት የሚሆኑ አስፈላጊ እቃዎችን፣ አልባሳቶችን፣ የዲኮር መሳሪያዎችን፣ ሜካፕ አርቲስቶችን፣ ልደት አክባሪዎችን፣ ካሜራማኖችን ሁሉንም በአንድ ትልቅ መኪና በመጫን ወደ አየር መንገዱ ይዛ ገብታ ልደቷን በደማቅ ሁኔታ እንዳከበረች የውስጥ አዋቂዎች ገልጸዋል። ልደቷን ያከበረችውም ከወር በፊት እንደሆነ ከእነዚህም ውስጥ አዋቂዎች ጨምረው ገልጸዋል። የአየር መንገዱን ጉዞ በማስተጓጎል ይሆን ልደቷን ያከበረችው የሚል ጥያቄም ተነስቶ ነበር። ልጅቷ ልደቷን ያከበረችው አገልግሎት በሚሰጥ አውሮፕላን ላይ እንደሆነም የውስጥ አዋቂ ምንጮች ጨምረው ገልጸዋል። የኢትዮጵያ አየር መንገድ ግን በመግለጫው አገልግሎት በማይሰጥ ለጥገና በቆመ አውሮፕላን ላይ ነውም ብሏል። የኢትዮጵያ አየር መንገድን የመሰለ በአፍሪካ ደረጃ ስሙ ገናና፣ ከአፍሪካ በቀዳሚነት የሚጠቀስ ተቋም እንዴት ለአንድ ሰው ልደት ማክበሪያ ይሆናል የሚል ጥያቄም በስፋት ተነስቶ ነበር። ይህ የሕዝብ ጥያቄ በስፋት እየተንሸራሸረ ሳለ በመሃል አየር መንገዱ መግለጫ አውጥቷል። የሚገርመው ነገር ግን አየር መንገዱ ፒፖሎ ታደሰ ልደቷን ማክበሯን አልሰማሁም፣ ማን የፈቀደላት በማለት ከህዝብ ጋር አብሮ ጥያቄ ማቅረቡ ነበር። የኢትዮጵያ አየር መንገድ አንድ ግለሰብ ልደቱን ሲያከብርና ዲኮር ሲሰራ ልደቱን የሚያጅቡ ወጣቶች ተሰባስበው ወደ አየር መንገዱ ሲጓዙ አልሰማሁም ማለቱ ከትዝብት አላዳናውም። ፒፖሎ በትልቅ የጭነት መኪና የተለያዩ የልደት ማክበሪያ ዲኮሮችንና የተለያዩ እቃዎችን ጭና አየር መንገድ ተርሚናል ውስጥ ይዛ እንደገባች ተገልጿል። ፒፖሎ መኪና ጭምር አየር መንገድ ውስጥ ተፈቅዶላት ገብታ ልደቷን አክብራለች። ፖሊስ ወይም ደግሞ የደህንነት ሰዎች ጭምር ሳይቀሩ ለልደት የሚሆኑ እቃዎች በመኪና ጭና እስከ አውሮፕላኑ ቦታ ድረስ ልትሄድ አትችልም የሚል ጥያቄ ያነሱ ግለሰቦችን በርካታ ናቸው። ፒፖሎ ታደሰ የኢትዮጵያ አየር መንገድ ስለተባበራትና በዚህ የኢትዮጵያ ኩራት በሆነ በኢትዮጵያ አየር መንገድ ልደቴን በማክበሬ ልዩ ደስታ ይሰማኛል ብላለች። በፒፖሎ ታደሰ ዙሪያ በወጣው መግለጫ ጉዳይ ዜና የሰሩት የመንግስት ሚዲያዎች ዜናቸውን ማንሳታቸው ደግሞ ብዙዎችን ለውዝግብ ጋብዟል። ለምን ዜናውን አነሱት እያስባለ ነው። የኢትዮጵያ አየር መንገድ ቦሌ አውሮፕላን ማረፊያ ውስጥ ለጥገና በቆመ አንድ አውሮፕላን ላይ ተዋናይት ፒፖሎ ታደሰ ሰሞኑን በምን ሁኔታ የልደት ስነስርዓቷን ልታካሄድ እንደቻለች ምርመራ እያደረገ መሆኑን ትናንት ማምሻውን ባሰራጨው መረጃ አስታውቋል። አየር መንገዱ ግለሰቧ ድርጊቱን የፈጸመችው ከአመራሮች ፍቃድ ውጪ መሆኑን ገልጿል። ክስተቱ የሚፈጥረው ችግር ወይም አሉታዊ ግንዛቤ እንዳሳዘነው የጠቀሰው አየር መንገዱ ያለ ፍቃድ ይህንኑ ዝግጅት ባዘጋጁት አካላት ላይ የእርምት እርምጃ እንደሚወስድም ገልጿል። ለልደት በዓል ዝግጅቱ ከግለሰቧ ምንም አይነት ክፍያ እንዳልጠየቀና የውል ስምምነትም እንደሌለው ኩባንያው አስታውቋል። አየር መንገዱ ይህን ይበል እንጂ ልጅቱ የአየር መንገዱ እንደተባበራት በይፋ ገልጻለች። ይህንንም እድል ላመቻቹልኝ ለአየር መንገዱ ሰራተኞች ከፍ ያለ ምስጋና አለኝ ብላለች።
ከዚህ በተጨማሪም ልጅቱ ልደቷን ያከበረችው ከ1 ወር ከ15 ቀን በፊት ነውም ተብሏል። እነ ፋናና ኢቢሲ አየር መንገዱ ያወጣውን መረጃ መሰረት በማድረግ የሰሩትን ዜና መልሰው ማጥፋታቸውም ሌላ ተጨማሪ ጥያቄ አስነስቷል። የኢትዮጵያ አየር መንገድ አሁንም መልስ መስጠት እንዳለበት እየተነገረ ይገኛል። ወጣቷ ልጅ በአየር መንገድ ውስጥ ልደቷን አክብራለች። በዚህ ጉዳይ ተጠያቂዎች የብሔራዊ የመረጃ ደህንነት አገልግሎትም ነው ተብሏል። አርቲስት ምህረት ወይም ፒፖሎ ታደሰ በኢትዮጵያ አየር መንገድ ግቢ ውስጥ ከተነሳችው የልደት ፎቶ ጋር በተያያዘ ኃላፊነት መውሰድ ያለበት የብሔራዊ መረጃ ደህንነትና አገልግሎት ነው ተብሏል። የኢትዮጵያ አየር መንገድን ደህንነት የመጠበቅ ኃላፊነት የብሔራዊ መረጃና ደህንነት አገልግሎት እንደሆነ የአቪዬሽን ተንታኝ የሆኑት አቶ ቃለ ኢየሱስ በቀለ ተናገሩ። አቶ ቃለ ኢየሱስ ከሀገሬ ቴሌቪዥን ጋር በነበራቸው ቆይታ ከሰሞኑ በማህበራዊ ሚዲያ ሲዘዋወር የነበረውና አርቲስት ምህረት ታደሰን በአየር መንገድ ግቢ ውስጥ ስለተነሳችው የልደት ፎቶ ኃላፊነት መውሰድ ያለበት የብሔራዊ መረጃ ደህንነትና አገልግሎት እንደሆነ ተናግረዋል። አቶ ቃለ ኢየሱስ አክለውም አውሮፕላኖቹ ደህንነትን የማረጋገጥ ኃላፊነት በዋነኝነት የብሔራዊ መረጃና ደህንነት አገልግሎትና የአቪዬሽን security እንደሆነ አንስተዋል። የአርቲስቷ ጉዳይን በተመለከተ በዋነኝነት ተጠያቂዎቹ ሁለት ተቋማቶች መሆናቸውንም ገልጸዋል። ከሰዓታት በፊት የኢትዮጵያ አየር መንገድ ባወጣው መግለጫ በማህበራዊ ሚዲያዎች ላይ በስፋት ሲዘዋወር የነበረው የልደት ምስል ቀረጻ ከተቋሙ ማኔጅመንት እውቅና ውጭ የተደረገ መሆኑን ማሳወቁ ይታወሳል። ይህን የአየር መንገዱን መግለጫ በተመለከተ አስተያየታቸውን የሰጡት አቶ ቃለ ኢየሱስ ኃላፊነት መውሰድ ያለበት የብሔራዊ መረጃና የደህንነት አገልግሎት ቢሆንም አየር መንገዱ የራሱን security ክፍል ስላለው ከተጠያቂነት አያመልጥም ብለዋል። የኢትዮጵያ አየር መንገድ መግለጫ ካወጣ በኋላ ብዙዎች አየር መንገዱ ከተጠያቂነት አይድንም ብለዋል። እነ ፋናና ኢቢሲ ዜናውን ለምን አነሱ? ተጨማሪ ማብራሪያ መሰጠት አለበትም ተብሏል። እነ ፋናና እነ ኢቢሲ ዜናውን ማንሳታቸውን ተከትሎ አንድ ግለሰብ በአየር መንገዱ ዙሪያ እንዲህ የሚል አስተያየት ሰጥቷል። የግለሰብ ቤት በ security ካሜራና በሰለጠኑ ጥበቃዎች በሚጠበቅበት በዚህ ዘመን አየር መንገድን ያህል ነገር ይህን ሁሉ ክስተት ተፈጽሞ አየር መንገዱ ከኔ ፍቃድ ውጭ የተፈጸመ ነው የሚል ምላሽ መስጠቱ ግራ ያጋባል። ሀገር የሚለካው በተቋም ነው። ተቋም ደግሞ ባለው ደህንነት፣ ብቁ የሰው ኃይልና በአጠቃላይ መዋቅራዊ አሰራር ይለካል። አየር መንገዱ ዛሬ የሰጠው ምላሽ ከአዎንታዊ ፋይዳው ይልቅ በአየር መንገዱ ላይ አሉታዊ ትችቶች እንዲፈጠሩም ያደርጋል። መግለጫው በራሱ በተቋሙ የደህንነት ጥያቄ አስነስቷል። ዓለም አቀፋዊ የሆነ ተቋም ስንመራ ክፍተቶች እንኳን ቢኖሩ public ምን አይነት መረጃ መሰጠት እንዳለበት፣ ሊያመጣ የሚችለውን potential risk መገምገም ይኖርብናል። ሌላው ይቅር፣ ይህ ሁሉ አበባ ወደ ኤርፖርት እንዴት ገባ? በእንግሊዝኛ የተጻፈውን መግለጫ የሚያነቡ የውጭ ሀገር የአየር መንገዱ ደንበኞች ምን ይሰማቸው ይሆን የሚል ትዝብት ያጋሩ ሰዎችም አሉ። ሌላው በኢትዮጵያ አየር መንገድ ላይ የተነሳው ጥያቄ አረንጓዴ፣ ቢጫ፣ ቀይ አርማውን አየር መንገዱ ሊቀይር ነው የሚል ነው። ይህ ጥያቄ የተነሳው በአየር መንገዱ ግቢ ውስጥ አረንጓዴ ብቻ የሆነ ቀለም ያለው አርማ በመሰቀሉ ነው። ከዚህ ጋር በተያያዘ መሰረት ሚዲያ ይዞት በወጣው መረጃ እንመልከት። የኢትዮጵያ አየር መንገድ የአርማውን ቀለም የመቀየር ፍላጎትና እቅድ እንደሌለው አሳውቋል። የድርጅቱ አዲስ አጥር ላይ በአረንጓዴ ቀለም ብቻ የሰፈረው አርማ መልሶ ሊቀባ መሆኑም ታውቋል። ከሰሞኑ በርካታ የማህበራዊ ሚዲያው ተጠቃሚዎች የኢትዮጵያ አየር መንገድ በቅርቡ በ VIP መግቢያ አካባቢ ባሰራው አጥር ላይ የሚታወቅበት አረንጓዴ፣ ቢጫ፣ ቀይ ቀለም ቀርቶ በአረንጓዴ ቀለም ብቻ አርማውን ወይም ሎጎውን ተቀብቶ በመመልከታቸው የተለያየ አስተያየት ሲሰነዝሩ ተስተውሏል። አንዳንዶቹ አየር መንገዱ ቀስ በቀስ የአርማውን ቀለም እየቀየረ እንደሆነ የገመቱ ሲሆን ድርጊቱን በተለያየ መልኩ ሲገልጹትም ታይቷል። መሰረት ሚዲያ በዚህ ዙሪያ አየር መንገዱን ያነጋገረ ሲሆን ተቋሙ አርማውን የመቀየር ፍላጎትና እቅድ እንደሌለውም አሳውቋል። ይህ የእኛም እቅድ ፍላጎትም አይደለም ያሉት አንድ የአየር መንገዱ ኃላፊ አዲሱ አጥር በአረንጓዴ ብቻ የተቀባው ገጽታውን ቀለል ያለ እንዲሆን ለማድረግ ነው ብለዋል። በዚህ ዙሪያ ተወያይተንበታል፣ ብዙ ግርታም እንደፈጠረ አስተውለናል። ወደ ቀደመውና ወደ ኦፊሴላዊ የአርማ ቀለሞች መልሶ በቅርቡ ይቀባል በማለት አስተያየታቸውን ሰጥተዋል። አንድ ሌላ የዘርፉ ባለሙያ በሰጡን አስተያየትም አንዳንድ ጊዜ ባለቀለም ሎጎዎች ቀለል ያለ መልክ እንዲኖራቸው ሲፈለግ ቅርጻቸውን ጠብቀው ቀለማቸው ሊቀየር እንደሚችልም ጠቁመዋል። ለምሳሌ የኢትዮጵያ አየር መንገድ በታላቁ ሩጫ ቲሸርቶች ላይ ያለውን ሎጎ ብናይ ወደ ነጭ ወይም ሌላ ቀለም ዓላማውን ዲዛይኑን የማይረብሽና ቀለል ያለ እንዲሆን ይህ አሰራር እንደ አሜሪካ ባሉ ሀገራት በጣም የተለመደ አሰራር ነው በማለት ሙያዊ አስተያየቱን ሰጥቷል።